እመቤቴን ስነ ስዕል ይዤ ማዘር ጉልበት ላይ ተደፍቼ አልቅሼ ለመንኳቸው። ትልቁ ልጄ ደግሞ ምን ይለኛል፣ እኔ ትምህርት ቤት ለምን እቀራለሁ ከዛሬ እያለ ያለቅስብኛል። በቃ እንዴት ጡጦውም ምኑም ምግብ እንኳ አሁን ያገኘሁትን ነው አፉ ላይ የምወትፍበት። በቃ አልቅሶ ከሚሞት ሌላ ነገር ከሚሆንብኝ እያልኩኝ ያገኘሁት ራሴን ሁሉን ለማጥፋት የሆነ እንትን ይገፋፋኝ ነበረ። ግን እናት አጣው አባት ሲያጡ ደግሞ ምን ያህል እንደሚሰማ አስብ። ቁርጭምጭሚቴ ላይ እንጨቱን ሲያዞሩ አስገብተው ይሄ እግሬ ላይ ስብራት ደረሰብኝ። ምች ነው ሳይሆን fail አድርጓል ሳምባዋ ነው የሚሉኝ። ምንድን ነው ታዲያ መድኃኒቱ? ጠዋት የሚያዙት ሌላ፣ ከሰዓት የሚያዙት ሌላ፣ የማታው ሌላ ነው። ማታ ማታ በቃ ወይ ፈጣሪ አምላኬ እኔ ውሰደኝ እሷን አስቀራትና እኔ ምንድን ነው የምሆነው? እሷ ቢያንስ እንኳ ስትለምን እንኳ ሰው ይሰማታል። ሰው ስላጣው ነው ተሸክሜ የመዞረው ልጁን። የሆነ አንዳንድ ሰው ለልመና ነገር ይመስለዋል። እኔ እግዚአብሔር ይመስገን በዚህ እድሜ ሰጪ ነው እንጂ መቀበል አልነበረብኝም። የልጆቼ እናት ላጣ ነው እና እባክህ እንደ በፈጣሪ ይሁንብህ አልኩትና ስማጸነው አይ ዱቤ አልሰጥህም አለኝ። ፋርማሲ ውስጥ ቁጭ ብሎ መድኃኒቱን በደላላ በእጅ አዙር መጥተህ ነው የምታገኘው፣ ወይ ሌላ ቦታ ነው ሂዶ ደላላ የሚያቀብልህ እንጂ እዚህ ጋር አውጥቶ አይሸጥልህም። እቃውን ይዤ እስከመመለስ አርፋለች፣ ሰው ፈልግና ይዘህ ሂድ አስክሬን አለኝ።
ሰላም ጤና ይስጥልን ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? በማህበራዊ ሚዲያ በዚህ 2 ቀን ውስጥ በተለይም ከሚሊዮነርነት ወደ ጎዳና ተዳዳሪነት በተለይም ከሶስት ልጆቹ ጋር የወጣው ስለ አንድ ሰው በጣም መነጋገሪያ ሆኖ ነበረ። እኛም ወደ ስቱዲዮአችን ጋብዘነው በህይወቱ ምንድን ነው የተፈጠረው፣ አሁን ከሚሊዮነርነት አሁን ደግሞ ወደዚህ ወደ ጎዳና ህይወት ያስወጣው ምክንያት ምንድን ነው የሚለውን ወደ እናንተ ለማድረስ ይዘነው መጥተናል። ወንዱ በቀለ የዛሬው የሸማ ቲቪ እንግዳችን ነው። ከሚሊዮነርነት እንግዲህ አሁን ወዳለበት ወደ ጎዳና ህይወት ወጥቷል። የብዙዎቻችንንም እገዛ ይሻል፣ እንጠይቀዋለን ያለበትን ሁኔታ ከምን ሁኔታ ደግሞ ተነስቶ አሁን ለዚህ ምን እንዳበቃውም ይነግረናል። ወንዱ እንኳን ደህና መጣ። ሁሉ ሰላም ነው?
እግዚአብሔር ይመስገን።
2 ቀን ይቺን 2 ቀን በተለይም በደንብ ማህበራዊ ሚዲያ አካባቢ ላይ ያንተ ጽሁፎች በጣም ሰዎች ጋር እየደረሱ ነው እና ብዙ ሰዎች የተቀባበሏቸው ነበረ። ታሪኩ ምንድን ነው፣ ምንድን ነው የተፈጠረው የሚለውንም በተለይም አግኝቶ ማጣት ያው ህይወት ላይ ትንሽ ከበድ ይላል እና ካለማግኘት አግኝቶ ማጣት ደግሞ ትንሽ ይከብዳል ይመስለኛል እና ከሚሊዮነርነት ወደ ጎዳና ተዳዳሪነት በሚል ነው ያንተ እንግዲህ ወጣው። እስቲ ስለ በፊቱ ወንዱ ንገረኝ። መጀመሪያ ምንድን ነበር የምትሰራው? ከመጀመሪያው ጀምረ።
አዎ እውነት ነው። እና ከመጀመሪያ ስሰራ የነበርኩት መጀመሪያ ሀይ ብዬ ስጀምር መላላክ ነው ማለት ለነጋዴዎች ብር ማስገባት፣ ሂሳብ ገንዘብ ዙሮ መቀባበል ነበረና ያው እንግዲህ እንደ አጋጣሚ ሆኖ እዛው ላይ የተለማመድኩኝ እየሰራሁኝ እየተዋወቅኩኝ ሄድኩኝ። በዛው አጋጣሚ ወደ ስራ ውስጥ ገባሁኝ። ስገባ ያው ከነዛ እንዲያውም እኔ የተሻልኩ ደረጃ ላይ ወደ መምጣት ደረስኩኝ። የተሻልኩም ነበርኩ በቃ እውነት ለመናገር። እና ስሰራ ያው እኔ እንዳልሰራ ሁሉ ይደራጁብኝ ነበረ። እኔ እንድጠፋ ሁሉ ያስቡ ነበረ። እግዚአብሔር ይቅር ይበለኝ፣ አብዛኛዎቹ ተሳክቶላቸዋል እንግዲህ እንደዚህ በመሆኔ። ግን አብዛኛዎቹ ደግሞ ከስራ ውጭ የሆኑትም አሉ። ግን ያን እኔ እንትን አይደለም ውስጤም እንትን አለ እና ያው እየሰራው እየሰራው እያለ ጥሩ ደረጃ ላይ በሚባል ደረጃ እየደረስኩ ነበር እና ወደ ትዳር ህይወት ገባሁ። ወደ ትዳር ህይወት ውስጥ ከገባሁ በኋላ ይሄኛው ትልቁ ልጄን ወለድኩኝ። ያን ከወለድኩ በኋላ በቃ እየተጠናከርኩም ምን እያልኩም እየሄድኩ ነበረ እና እንደ አጋጣሚ ሆኖ እቺ ትንሿ ልጄ ስትወለድ የሆነ እንትን ነገር ገጠመኝ። ኦፕሬሽን ለመሆን እንትን እዚህ ሆዴ ላይ ከታች እስከ ላይ እንደዚህ መሀሉን እንትን አልኩኝና ኦፕሬሽን የካቲት 12 ተኛሁኝ።
እንደ አንድ ወር አካባቢ ተኛው። እዛ ተኛውና ተነሳው። ከዛ ስወጣ ብር የሚሰበስቡልኝ ልጆች ነበሩ። እነሱም ያው በቃ ብዙ ነው ያበላሹብኝ። ደንበኞች customer ኦች ወደ ሌላ ቦታ እንዲሄዱ፣ ከኔ የሚቀበሉት ወደ ሌላ ቦታ፣ የሚልኩልኝም የሚቀበሉኝም ወደ ሌላ ቦታ የመበተን ባህሪ ያሳየብኝ። አሁን ከዛ ተነሳውና እኔ ከዛ ተነስቼ መጣውና አንሰራርቼ ጀመርኩት። በጣም በቃ ከበፊቱም በላይ አድርጌ መስራት ጀመርኩ። እየሰራው እየሰራው ኮሮና ማን ነው እንትን አትክልት ተራ ይነሳ ተባለ። አትክልት ተራ ከዚህ ወደ ጋርመንት ወደ ተሻለለት ቦታ ተሻሽሎ ተሰርቷልና ወደዛ መቀየር አለበት የሚል ከክብርት ከንቲባ አዋጅ አወጁና እንዲነሳ ተደረገ። ከዛን ቀድሞ እነዛ ቸርቻሪዎቹ ያውቁት ነበር ይሄን እንደሚነሳ። እኔ ያው የስራ life ኤን እንጂ ይሄ እንደሚመጣ አልገባኝም ነበር። በቃ ከጎኔ ያለው ሰው እንዴት ይቀድመኛል? እነሱንስ አልፌ ይሄን ስራ ደግሞ እንዴት መቀየር አለብኝ ወደ ሌላ ወደ ተሻለ፣ ማለት የሀገር ውስጡን ትቼ ወደ ውጩ ዓለም። አብዛኛዎቹ ጓደኞቼ የሚሰሩት ቦለቄ ወደ ውጭ ይልካሉ፣ ከውጭ ያስመጣሉ፣ ፌሮ ብረታ ብረቶችን ብዙ ነገር ነው በቃ የሚሰሩት። በቃ የተለያየ ነገር እና ይልካሉ። ከዚህ ጥራጥሬውን ይልኩና በርበሬ ምንም ሁሉ ነገር እንትን ያደርጉና ከዛ ደግሞ የተለያየ ነገር እንትን ያደርጋሉ። እኔ እነሱ ላይ ለመድረስ በቃ ወደ እነሱ ጨዋታ ውስጥ ለመግባት ነው እቅዴ ነበረና ይሄ ነገር ይነሳ ሲባል አንደኛ ኦፕሬሽን ሆኜ ተኝቼ በነበረ ሰዓት ትንሽ እንደመበላሸት አሳይቶ ነበረ መጀመሪያ ነገር ያለው። ከዚያም በኋላ ተነስቼ ካንሰራረው በኋላ ይነሳ ሲባል ወደ ጃልሜዳ ሄደ። ቀጥታ ወደ ጋርመንት አልሄደም ሲነሳ ማለት ነው። ወደ ጋርመንት ሲሄድ፣ ማነው ወደ ጃልሜዳ ሲሄድ ይህ ነገር እቃ ጥራት መኖር አለበት። በቃ ከዚህ ሲነሳ አብዛኛው ደንበኛ ስለሚበተን አልኩና ወደ ክፍለ ሀገር ሄድኩኝ። እኔ ማለት እንትን ለማድረግ በቃ ያሉትን ደንበኞች ለመምከርና ደህና አድርጎ የተሻለ ነገር አድርገው እንዲልኩ ማለት ነው። አሁን ወዴት ሄድኩኝ? ወደዚህ ወደ ጎጃም ሄድኩኝና አንድ ሁለት ቀን አድሬ ልክ ልመጣ ስል ኮሮና መጣና ኮሮና ከዛሬ ቀን ጀምሮ መኪና ወደ ከክፍለ ሀገር ወደ ክፍለ ሀገር እንዳይንቀሳቀስ ተባለ። አስበው የሚሰበስብልኝ ልጅ አለ፣ የአራት መኪና ሂሳብ ተበትኗል። እዛ ከመጀመሪያም ዱቤ አለ፣ አራት መኪና ሲጨመርበት እኔ ደርሼ ለመሰብሰብ ነው እንግዲህ ብሩ ማለት ነው። በቃ ሲታገድ ምን ወዴት መሄድ እችላለሁ? ግራ ገባኝና በቃ ፈጥኜ መኪና ኮንትራት ፈልጌ መድረስ አለብኝ፣ አዲስ አበባ እንደምንም መግባት አለብኝ ብዬ ስል የሆነች 5L ላገኘውና እሷን ኮንትራት ይዤ እየመጣው ነበረ ወደ አዲስ አበባ። ስመጣ እዚህ አማኑኤል አልፌ፣ አማኑኤል አይደለም ደጀን ልደርስ ኢትኖራ የምትባል ከተማ ነበረች። እዛ አካባቢ ላይ አባዱላ ከፊት ለፊት ወደ ማርቆስ የሚሄደው ማለት ነው። እነዛም በስጋት ነው የሚሄዱት ቶሎ ለመድረስ ይህን አዋጁን ሰምተው ማለት ነው። መጣና ላይ ላይ ወጣብኝ። ጋቢና የነበርኩት ሹፌሩ ራሱን ለማዳን እኔን ሰጠኝ ለመኪናው። እዛ መኪናው አልፎ በጣም በቃ ወደ 1 ሜትር ምናምን አካባቢ ዘሎ ወደቀ። ያኛው እኔ ላዩ ላይ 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 ስፖንዳው ተጨፈለቀ። ጭፍልቅ ነው ያለው በቃ ላይ ላይ እዛ ተጨፈለቀን። እዚህ አካባቢ መቶኛል፣ እዚህ አንገቴን አካባቢ ቆርጦኛል። ይሄ መስታየቱ እዚህ አካባቢ መቶኛል። እዛ ደሙ አልብሶኛል። በቃ ከላይ የሚወርደው እና ከዚህ ወደ ታች የዛ አካባቢ ወጣቶች አዩና እየሮጡ እየሮጡ መጡ። ግማሹ እንትን ውስጥ ከኋላ የተወሰኑ ልጆች ነበሩ። እነሱ የተወሰነ ቦታ ነው የተመቱት። እነሱን አወጧቸውና ወደ እኔ በቃ ህዝቡ የሚረባረበው እኔን ለማውጣት ነው። ከዛ ውስጥ ምን ሆነ መሰለ፣ እንጨት አስገብቶ ለመፈልቀቅ ማለት ነው። ብረቱ እኔ ላይ ተጨፍልቋል፣ የመኪናው ማለት ነው። ላሜራው የፊት ለፊቱ አለ አይደለ? ላሜራውን ከስር ደግሞ ብረት ነበረና ተጨፍልቋል ላይ ላይ በቃ። እና ያን እኔ ለማውጣት ልክ ሲታገሉ እግሬን ከስር ማለት ነው ቁርጭምጭሚቴ ላይ እንጨቱን ሲያዞሩ አስገብተው ይሄ እግሬ ላይ ስብራት ደረሰብኝ። ሲሰበር አረ እግሬ እየተሰበረ ነው አልኳቸው። በቃ እንትንም ቢሆን ተሰማኝ፣ ራሴን የመሳትም እንትን አለ። ከዛ አስለቀቁ እንደምንም አድርጎ አወጡኝና ደጀን ሆስፒታል ይዘውኝ ሄዱ፣ ጤና ጣቢያ።
እዛ የሆነ በፋሻ ምናምን ጠቀለሉኝና refer ለደብረ ማርቆስ ሆስፒታል እዛ ተመለስኩኝ። ወደ ማርቆስ ተመልሼ እዛ ተኛሁኝ። ተወሰነ አንድ 3 ቀን ነው እንዳደርኩኝ refer ጻፉልኝ ወደ አዲስ አበባ። አዲስ አበባ መግባት አለብኝ ብዬ ራሴን ማወቅ ከጀመርኩ በኋላ ያ ነገር ተሰማኝ። ከዛ መጣው፣ እንደምንም ኩንትራ መኪና ይዤ መጣው። ለየካቲት ነበር የተጻፈልኝ። ተኛው።
የካቲት ድጋሚ ማለት ነው።
የካቲት እዛው መጀመሪያ ኦፕሬሽን ሆኜ ነበረ። ከዛ ድጋሜ እዛው ገባው ተኛው። ከተኛው በኋላ ያ ነገር እንግዲህ አስበው፣ መጀመሪያም ዱቤ የተበተነ ነበረ። ይሄ ሲጨመርበት እዛ ልጁ ይሄን ነገር ሲያቅ ሲሰበስብልኝ ነበረ። በነገራቸው ሁለት ነበሩ። አንደኛው ቀድሞ እንትን አለ፣ ተቀየሰ።
ቀጥራቸው ነው?
አዎ። እና ከዛ ያኛውም እያለ እያለ በቃ ከስር እንትን የማለት ባህሪ ያሳየ። በቃ እኔ መነሳት አልቻልኩም። ለ8 ወር ተኛው።
እዚህ መተህ?
አዎ። በቃ ከዛም ከዚህም ጋር አንድ ላይ 8 ወር ስተኛ ተበላሸ ይሄ ነገር። በጣም ሲበላሽ ከክፍለ ሀገር ሲልኩልኝ የነበሩት ብር የተላከላቸው የገባላቸው እንትን አይሉም፣ እቃ አይልኩም። ብሩን ይዞ ወደ ሌላ እንትን አዝማሚያ ነው በቃ እንትን የፈጠሩት። በዛ ላይ ሲባል ደግሞ ይሄ የእንትን ማነው ጦርነት መጣ፣ የትግራይ ጦርነት፣ ከእርስ በርስ ጦርነቱ የትግራይ ያልነበረ፣ ከእሱ ጋር ደግሞ ተያይዞ ደግሞ የባሰ ደግሞ ተበላሽብኝ። ከዛን ሰራርቼ ተመልሼ በዚህ በኩል እቃ ስልክ ወደዛ የሚላክ እቃ ብሩ አይመለስ አይመጣም። ሰው ምክንያት ነገር ነው በቃ መፈለግ ጀመረ ሰው። አንደኛ ከዚህ ከተራ ላይ ከተነሳ በኋላ ሰው ሰርተን የምንበላ እንኳን አልመሰለውም። ዝም ብሎ ተደነጋገጠ በቃ ነጋዴው። እና በጣም ይገርማል። በዚህ በዚህ የተነሳ በጣም ተበላሸብኝ። ምንም ማድረግ አልቻልኩም። ከዚያም በኋላ ዋናትና ለምለም የሚባሉት ደግሞ አጠገብ ላጠገብ ተከፈቱ። ከመዘጋጃ ከጊዮርጊስ ቤተክርስቲያን በታች በኩል እዛ ጋር ተከፈቱና እዛች ላይ በቃ ደህና ሰራርቼ አይ እዚህ ላይማ በቃ ይሄ ሙሉ ለሙሉ ባይሆንም የተወሰነ እንኳን ደንበኛ አጠናክሬ በቃ ወደ ተሻለ ወደ ጋርመንት በቃ ይዤ እገባለሁ የሚል ሀሳብ ውስጤ ላይ አደረና ሁለት ሁለት መኪና ምናምን እያመጡ እበትንላቸዋለሁ። አሁን እንደ አጋጣሚ ሆኖ በቃ አንዳንዴ የያዘ ነገር ይከታተላል። ያው መቼም እግዚአብሔር ይመስገን እኔን አልጨረሰኝም። ያው ጨርሰው ሁሉን ነገር ጨርሷል። ግን እኔ ስላለው ነው ማወራው ከልጆቼ ጋር፣ ባለቤቴንም ጭምር እዚህ ደረጃ ላይ አድርሶኛል። ግን እግዚአብሔር ይመስገን ያው ስላለው ብቻ አወራለሁ። ከዛ እዛ ላይ ምን ይከሰታል መሰለ፣ እዚህ ጋር አንድ 2 ወር ነው 3 ወር አካባቢ እንደሰራን ይሄ ቦታ እኮ አልተፈቀደም እንዴት ይልና መንግስት መጥቶ ያሽጓል ቦታውን። እዛ ላይ በጣም ነበረ የምሰጣቸው፣ በቃ ማከፋፈልላቸው። ሲያሽግ አሁንም እዛ ጋር የነበረው እንደ መጀመሪያ ነው ይዞ የጠፋው ህዝቡ። በቃ ይሄ ቦታ አሁንም ተዘጋ ማለት ድጋሜ የሆነ አዲስ አበባ ውስጥ የተዘጋ ነው የሚመስለው። የሆነ ቸርቻሪው ይደነጋገጣል። ከዚያም በኋላ ምንም ማድረግ አልቻልኩም። ዋናት ነበር የተዘጋው። ለምለም የተወሰነ አለ እዛ ላይ የሆነ እያንሰራራው እየሰራው በቃ እያጫወትኩት ይሄ ነገር ምን ሊመጣብኝ ነው እያልኩኝ በቃ ምንም ወደ ኋላ አላልኩለትም። ማለት በቃ እመልሰዋለሁ ነው። ቁማር
ተስፋ አልቆረጥኩም።
ቁማር ጨዋታ ነው የሆነብኝ። በቃ አለ አይደለ የሆነ እንደምንሰማው የሆነ ቁማር ቤት ገብቶ እንትና ተበላ ምናምን እንደሚባለው እንደዛ ነገር ነው የሆነብኝ። እና እየቀነሰ እንደዚህ ከእጄ ላይም እንደዚህ እየሆነ ሲሄድ መጨረሻ አካባቢ ላይ ነገርኳትና ለዚች ለማዋቻ ባለቤቴ እንደዚህ እንደዚህ እኮ እንደዚህ እየሆነብኝ ነው፣ ምን ማድረግ አለብኝ ስል፣ አይዞህ በቃ ምንም ማለት አይደለም፣ ሰው ያገኛል ያጣል፣ ግን አትደናገጥ፣ ስራ ከሆነ ያው ይሰራል፣ እድሜያችን ገና ነው፣ እኛ እንሰራለን። እግዚአብሔር ይመስገን ይሄን ልጅ ወልደናል፣ ትልቁ ልጅ ዮሐንስን ወልደናል፣ እቺ ትንሿ እሌኒም መጣለች እና ስለዚህ አይዞህ ምናምን እያለችኝ እያወራን የተወሰነም ታግዘኛለች፣ ትሰበስብልኛለች። ከዛ ምን ይመጣል በቃ እንደዚህ ላይ እናታች ላይ እናታች እየሆንኩኝ እንትን ማነው የእሷ መታመም መጣ።
ምን ሆና ታመመች?
ወለደች። ወሊድ ላይ ነፍሰ ጡር ነበረችና እዚሁ ጣሊያን ሰፈር ጠጋ ብለን ተከራየን።
መጀመሪያ የት ነበር የምትኖሩት?
ሶማሌ ተራ ነበር መጀመሪያ።
ሶማሌ ተራ ነበረ። ከዛ በቃ እዚሁ ወደ እዚያው ጣሊያን ሰፈር መጀመሪያ በእርግጥ ጣሊያን ሰፈር ነው፣ እዚያው ነው ያደግነው። አንድ ነው ሰፈሩ፣ የተያያዘ ነው። ከዚሁ እዛ መሻገር ማለት ነው እንጂ ብዙም እንትን አይደለም። እና በቃ ወደዛ እንጠጋ ተባባልንና ተጠጋን። እንትን ካልነ በኋላ እሷ እርግዝና የኛው መጣ። ካረገዘች በኋላ ቤት ጭቅጭቅ አነሱብን። የተከራየንበት ቦታ ሲያነሱብን በዛ በኩል ኪሳራ አለ፣ በዚህ በኩል ደግሞ ይሄ ሲከሰት የሆነ ማንጎ ደግሞ ከወለጋ አዝ ነበር። ሙሉ ሙሉ መኪና ይደፋል። በጣም ከሚገርም ነገር
እየመጣ ማለት ነው።
እየመጣ ይደፋል። በቃ ይገለበጣል። ቢያንስ የተወሰነ ከተነሳለት በኋላ ይደፋል። ምንድን ነው ይሄ ነገር የሆነብኝ? በቃ ሊገባኝ ሁሉ አልቻለም። በጣም ከሚገርም ነገር እውነት ለመናገር ከራሴ የራሴን አልፎ ከጓደኞቼ እንኳን የተወሰነ ርዝራዥ ብሮች አሉ። የእነሱን እንኳን እየጨመርኩበት እንትን የተባለ ማለት ነው። በጣም በኋላ በቃ በጣም እየከበደኝ መጣ፣ እየከበደኝ መጣ። አሁን ይባስ ብሎ እሷ መውለጃዋ ሰዓት ሊደርስ 3 ወር አካባቢ ሲቀራት ጭቅጭቅ አነሱብን እና ውጡ፣ እኛ ቤቱን እንፈልገዋለን። ቤቱ የቀበሌ ነበረ እና እነሱም እንደ መደነገ ማለት የሆነ አዋጅ መጣ ለ6 ወር፣ አሁን ለ2 ዓመት እንደተባለው ማለት ነው። ለ6 ወር ኪራይ መጨመርም አይቻልም ማስወጣትም አይቻልም ብለው ክብርት ከንቲባ ትእዛዝ ሲያስተላልፉ ይሄማ ውርስ መሆን አለበት ይሉና ሰዎቹ ተደነጋገጡ። ሲነጋገሩ ሰማሁና ይሄ እንደዚህ አይነት ነገር እንትን እንዳይላችሁ፣ እናንተ ቤተሰብ ናችሁ። አንደኛ ልጆቼ እንደፈለገ ነው ግቢው ላይ የሚሆኑት፣ ሁለተኛ እኛ ቤተሰብ ስለሆነ ብዬ እንትን ስል በፍጹም አሉኝ። በቃ በፍጹም መውጣት አለብህ። አጠገቤ ላይ ያለውን ጓደኛ እንትን ጓደኛ ነበረ ከኛ የተሻለ ቤት ነበረ፣ እሱን አስወጡት። የእመቤቴን ስነ ስዕል ይዤ ማዘር ጉልበት ላይ ተደፍቼ አልቅሼ ለመንኳቸው። ባለቤቴ ነፍሰ ጡር ነች። ልጆቼን ደግሞ ይዤ እንዴት ነው እኔ መንቀሳቀስ የምችለው? የስራ ቦታ እዚህ አካባቢ ነው። ስለዚህ ማዘር እንደው በእግዚአብሔር የሆነበትና ወደ የትኛውም ከእግዚአብሔር የሚበልጥ ነገር የለም እና እንደ በእግዚአብሔር ይሁንባችሁ ብዬ ስለምናቸው እሺ አሉኝ ማዘር። ልጆች ሰምቶ የእነሱ ብዙ ልጆች አሉ፣ ወደ ብዙ ልጆች ናቸው ያላቸው እና በፍጹም ሊሆን አይችልም፣ ይሄማ ውርስ ሊሆን ይችላል፣ ውርስ ከመጣን እንዴት ልታደርጊ ነው ይሉና እናታቸውን ገፋፏቸው። ሲገፋፉ ትወጣለህ። አይ ከአዋጅ በላይማ ማንም ሊሆን አይችልም ብዬ እኔ ቁጭ አልኩኝ። ኪራያችሁን ተቀበሉ፣ ይህ ከአዋጅ በላይ የሚሆን ነገር የለም። ከመቤት የሚበልጥ ነገር ደግሞ እኔ በመቤት የሚዬ ደግሞ እናንተን ቤት አልወርስም። እናንተ የቆረባችሁ ሰዎች ናችሁ። መቁረብ ማለት በኦርቶዶክሳውያን የሰማይ ቤት እንጂ የምድሩን ምንም አትፈልገውም። ጥሩ ነገር እንጂ መጥፎውን ለሰው እንትን አትልም። እነዚህ ደግሞ የተለየ ሆነብኝ። በእርግጥ ማዘር ጥሩ ናቸው፣ ለእኛ ክፉ አይደሉም። የልጆቻቸው ደግሞ የተለየ ሆነብኝ። ያላቸው ናቸው፣ በስማቸው ቤት መኪና ምናምን ተቀይረዋል። ግን ለምን እንደዚህ እንትን እንዳላቸው እኔ ሊገባኝ አይችልም። የሆነ እንደ ትእዛዝ ነገር ሆኖ ነው እንጂ ለመንኳቸው ለምን ምንም በፍጹም መንገድ ነበረና መንገዱን ዘጉብን። ዋናው መንገድ ዘግተው ጎርፍና የዛሬ ዓመት አካባቢ ክረምት ላይ ዝናብ ይዘንባል። ጎርፍና ጭቃ ውስጥ እንድንሄድ አደረጉን። ለመንኳቸው በፍጹም አሉ። ነፍሰ ጡር እና ነፍሰ ጡር ነች፣ ወደቀች የሆነ ሰዓት ላይ
እዛው በዛው መንገድ።
ጎርፍ ውስጥ ነበረና ይሄ እንትን አለ ኮረት ነገር እና እዛ ላይ ወደቀች። ስትወድቅ ምንድን ነው ነክቶሻል እንዴ እንደዚህ የወደቅሽበት ቦታ ምናምን ስላት በፍጹም አለች። እኔ አልነካኝም ብላ እንትን ስትለኝ በቃ ወስጄ ላሳይሽ ምናምን ስላት ኧረ በፍጹም ምንም ነገር አልሆንኩኝም አለች። ስትለኝ በቃ ምንም አይደለም ብዬ ይዣት ማነው መውለጃዋ ሰዓት ደረሰ። እንደዚህ እየሆነ መውለጃዋ ሰዓት ሲደርስ ጠርተውኛል፣ ክትትል ሲሄድ ሰሞኑን ነው ብለውኛል ስትለኝ እሺ አልኳት። ማታውኑ ሄደች፣ ተኛች። ከዛ ሄድኩ እኔም እዛው አደርኩኝ። ጠዋት ላይ ጥቅምት 19 ነበረ ወለደች፣ በሰርጀሪ ማለት ነው። ከወለደች በኋላ መኝታ ክፍል ተሰጣት። እዛ ሙቀት ክፍል ምናምን እንትን ተባለና በ21 ይዣት ገባው ቤት። በ21 ይዣት ገባውና ቤት በቃ ደስ ብሎን የሰፈር ሰው ሁሉ መጥቶ እያየን በቃ አይዟችሁ ይሄ ነገር የተከሰተው ሰምተናል፣ ቤቱንም አይዟችሁ በቃ አሁን ልጅም ጨምረሃል፣ ሰፋ ያለ ቤት ትከራያለህ፣ አይዞህ እያሉኝ እሺ እያልኳቸው 2 ቀን አድረን በሶስተኛው ቀን አሳላት። አቅ ስትል ደም፣ አቅ ስትል ደም። ይሄ ነገርማ ሊያማት አይደለም ወይ ብዬ ይዣት ጤና ጣቢያ የወለደችበት ቦታ ቸርቸር ጤና ጣቢያ ነው የወለደችው። እዛ ይዣት ሄድኩኝ። ሲሄድ አዩና እንትን ውዳሴ ያስመርምራት አሉኝ። ውዳሴ ደም ሰጡኝ፣ ወስጄ ያስመረመርኩኝ። ራሷ ሄዳ መመርመር አለባት አሉኝ። ይዣት ሄድኩ መኪና ጠርቼ። ከዛም በኋላ እንትን መግባት አለባት አሉኝ። ጥቁር አንበሳ ሳምባዋ fail አድርጓልና ይሄ ነገር ጥቁር አንበሳ መታየት አለባት አሉኝ። እሺ ያልኩኝ፣ ያው ሳትወድ በግድ እንግዲህ ከዶክተር በላይ ማንም የለም። እሺ ብዬ ሄድኩኝ። እዛ ስንደርስ ልጁን ወደ ቤት ላከው፣ እሷ ተኝታ መታየት አለባት አሉኝ። እኔ ቤት ሰው የለኝም፣ የሚይዝልኝ ሰውም የለኝም፣ ምንም የለኝም ብዬ ስላቸው በፍጹም እዚህ ያለው የተኛው በሽተኛ ነው፣ ልጁም ይጎዳብሃል፣ እንደምንም ብለህ ሰው ለምንህም ቢሆን አሲዝ ወደ ሰፈር ላክ አሉ። አሁን እዛኛው ቤት ልልክ ሰዎቹ ሌላ ሰው አያስገቡም።
ማለት የተከራየበት ቤት ሌላ ሰው መግባት አይችልም፣ መኖር አይችልም፣
ሌላ ሰው መግባት አይችልም። የሆነ አንዳንድ የሆነ ጭንቅላት ሲታሰር እንደው እግዚአብሔር ይቅር ይበለኝ፣ እንደዚህ አይነት ለሰው መጥፎ ነገር ነው ስታስቡ ለምታድረው። ሳታጣ ታጣለህ፣ እያለ ታጣለህ። እንደዚህ አይነት ከእንደዚህ አይነት ፈጣሪ አምላክ እንደው እኔም የመጣብኝ ይሄ ነውና ከዛም በኋላ የሚያሳዝን ነው የመጨረሻ። ተው ለመንኳቸው እንትን ይበሉ ብዬ ሰዎች ሲሄዱ አያስገቡም። እነሱ የሉም ለቀዋል ይላሉ። ወጥተዋል እኮ የለም። አሁንን ለመናገር ያው ሰፈሩ ፈራሽ ነው። ምንም አይሰጣቸውም። አንድ ቢያንስ እንደ አንድ ሰው ነው የሚያገኙ። በዛ 9 class ሁሉ አያገኙም። አንድ class ነው የሚሰጣቸው። ግን የሰው ልጅ እንዳይኖሩበት ዘግተው አስቀምጠዋል። ያን ሁሉ ማለት ነው። እንደዚህ አይነት ክፋትም ያለ ህዝብ ጋር ነው ያለ ነው። ከዛ ልጁን አክስት ነበራትና የኔ ባለቤት አክስት አላትና እሳቸው ጋር ስደውል አይ በቃ እንዴት ታደርጋለህ አምጣው ላከው፣ ያው እንደምንም እናስይዛለን ሰዎችን ለምነን አሉኝ። እሳቸው ደግሞ እግራቸው paralyze ነው፣ መንቀሳቀስ አይችሉም። ከዛ እሺ ወደዛ ስል ያዙልኝ። ከያዙልኝ በኋላ በቃ እኔ መታገል ጀመርኩኝ ከእሷ ጋር ማለት ነው።
ምንድን ነበር ምክንያቱ የህመሟ?
የሳምባ ምች ነው ነው የሚሉኝ። ማነው ሳምባዋ fail አድርጓል፣ ምች ነው ሳይሆን fail አድርጓል ሳምባዋ ነው የሚሉኝ። ምንድን ነው ታዲያ መድኃኒቱ? ጠዋት የሚያዙት ሌላ፣ ከሰዓት የሚያዙት ሌላ፣ የማታው ሌላ ነው። ያ መድኃኒት አለ ግን በደላላ ነው የምታገኘው። ፋርማሲ ውስጥ ቁጭ ብሎ መድኃኒቱን በደላላ በእጅ አዙር መጣ ነው የምታገኘው፣ ወይ ሌላ ቦታ ነው ሂዶ ደላላ የሚያቀብልህ እንጂ እዚህ ጋር አውጥቶ አይሸጥልህም። አንደኛ over በቃ ጨምሯል። ቢያንስ 10,500 ብር ነው አራቱ ፍሬ ማለት ነው። 10,500 ማለት አራቱ ፍሬ ማለት ጠዋት ሁለት፣ ቀን ሁለት፣ ማታ ሁለት ያስፈልጋል።
በቀን ስድስት ማለት ነው።
በቀን ስድስት።
ስለዚህ የ10,000 ብሩ በቀንም አይበቃም።
ከየት መጥቶ? ያ ብቻ አይደለም፣ ጤና መድን ሁሉ ነበረኝ። በጤና መድን ደግሞ ማመጣው አለ መርፌ ከዛ ውስጥ ነው የምንጠቀመው ማለት ነው። ያ ሆኖ በቃ አሰከረኝ ነው የምልህ። በቃ ልክ አሰከረኝ እንደ የሆነ የጠጣ ሰው አለ አይደለ? አንደኛ ልጁ እንዴት ይሆናል ደግሞ እሷ ድና እንደው ነገ በተነሳችልኝ በቃ ምንገባ ነው የመሰለኝ፣ ምንመለስ ነው የመሰለኝ ስል በቃ ስል እዚያ ጋር የማንጎ ምናምን የተሰጠ ነበረ ቀረ። በቃ እሱ የማይታሰብ ነው ተረሳ። በቃ እንትን የተባለ ማንጎ ነበረና እና በጎንም ደግሞ እንትን ሰራ ነበር፣ ይሄ ቆራሊዮ ብረታ ብረት ነገር።
እንደ ቦሎዶ ቤት ምናምን እንደሚባለው ይሄ እንትን ማለት ብረት ምናምን መግዛት።
እሱን እንትን እያልኩ እንትን እያልኩኝ ከተከማቸበት ቦታ ይሄ ትላልቅ እንትኖች የተከማቸ ያለ አይደለ፣ ያን ቦሌ አካባቢ ወደ ገርጂ ወደ አያት ምናምን እየሄድኩኝ ያን እጭንና ለጓደኞቼ ያቀብል ነበር። አሁን የዛኛው ሳይሆን ወደዚህኛው የአትክልቱ ዱቤ ነው በቃ እንትን ያለው። ከዛ እዛ ጋር ያለውን እየተቀባበሉ ለሕክምና ነው እያረኩ ያለሁት። እዛ መጨረሻ ላይ አልቻልኩም። ልክ እጄ ላይ 2500 ሲቀር ለወንድሟ ወልዲያ ነበረና ደወልኩለት።
ሰው ከሞተ በኋላ ምንድን ነው የሚያደርግላችሁ? ለምንድን ነው የማታግዙኝ ብዬ ስለው እኔ እጄ ላይ ቢያንስ ከ5,000 የበለጠ አላገኝልህም፣ ልላክልህ ይጠቅምሃል ወይ አለኝ። ይሁን አዎ አልኩት። ላከልኝ። ያን 2500 ጨምሬ በቃ ከሰጡኝ ሚስጡኝ ብዬ እየዞርኩ ነው ፍለጋ መድኃኒቱን። ከዛ አዲስ አበባ ዩኒቨርሲቲ አልፌ ወደ ሽሮ ሜዳ መሄጃ መነን የሚባል አካባቢ ላይ ስደርስ አለ መድኃኒቱ ግን ያው አለ አለኝ። እሺ ካለ ስጠኝ እባክህ፣ እኔ ልጅ በቃ አራስ ልጅ ወልዳ እንደዚህ ሆናብኝ ነው፣ ሁለት ልጆች ደግሞ በሰው ለምኜ አስይዤ ነው፣ እባክህ ግድ የለህም አልኩት። ስለው አይ በፍጹም አለ። ዮሐንስ አካባቢ ሄደህ ዮሐንስ አካባቢ ልታገኘው ትችላለህ አለ። አለ መድኃኒቱ ግን አለ። እሺ አልኩኝና ጠበቅኩት። ማታ 12 ሰዓት አካባቢ እዚህ መሀል ላይ እሷ ደውላ ለምንድን ነው የማትመጣው? እኔ በጣም አሞኛል አለችኝ። እኔ አንቺን ለማትረፍ እኮ ነው ምሮራጥ ያለሁት እንጂ እኔ ለሌላ አይደለም የወጣሁት አልኩኝ። በቃ ውስጤ የተጨናነቀና እያለቀስኩኝ ስነግራት አሞኛል እባክህ ቶሎ ና አለችኝ። ዮሐንስ ጋር ሂጄ እግሩን ያዝኩት ሰውየውን፣ እባክህ ተባበረኝ፣ ባለቤቴ እንደዚህ ልትሆንብኝ ነው፣ የልጆቼ እናት ላጣ ነው እና እባክህ እንደ በፈጣሪ ይሁንብህ አልኩትና ስማጸነው አይ ዱቤ አልሰጥህም አለኝ። ማን ነው አላቅህም እኔ ሲለኝ የሆነ ሰው መንገድ ላይ ያገኘሁት 2,000 ብር ሰጠኝ። ከዛ ያን ጨመርኩና 9500 ብር ስለምነው ሺህ ብሩን ግን እዚሁ አካባቢ ነኝ ስላልክ እቀበልሃለሁ አለና ሰጠኝ። እየሮጥኩ እየሮጥኩ መኪና እንኳን አላምንም፣ በእግሬ ነው የምሮጠው። እየሮጥኩ ደረስኩና ሁለቱን ወሰደችው። ከወሰደች በኋላ በቃ ያው እየተጫወትን እየተጫወትን 4 ሰዓት አካባቢ የሆነ ከምሽቱና ዶክተሮች መጡ። ሲመጡ የ90 የነበረው ደሟ 46 ገብቷል፣ 56 ገብቷል። ደሟ እኮ 56 ገብቷል አሉኝ። ምንድን ነው የሚሻለው ታዲያ? ከ80 በታች ማለት እኮ ማለት በጣም ደክማለች ማለት ነው። የግል ማሳከም ትችላለህ ወይ አሉ። እንዴት አድርጌ እጄ ላይ ብር የለም። የመጨረሻውን የመጨረሻውን ለምኜ ነው አሁን ይዤ የመጣሁት። እባካችሁ በፈጣሪ ይሁንባችሁ መላ ፍጠሩልኝ አልኩ። እዚህ ውስጥ ባለው እንረዳለን፣ ከዛ ውጭ ግን እኛ ምን ማድረግ እንችላለን አሉ። ሲሉኝ ምንም ላደርግ አልቻልኩም። እሷ እያለቀሰች አይ እኔ እዚህ እንደሆን ፈልገህ ነው ወይ አለችኝ። Refer እያሉ ነው ስትለኝ አይ እኔ ሌላ ቦታ ብትሄጂ ደግሞ ትጎጂብኛለሽ ወይ የሆነ መፍትሄ ነገር ይፍጠሩልኝ ብዬ ነው እንጂ ብዬ ስል በቃ ጠዋት ላይ እዚህ ደረቱ አካባቢ እንትን አለ፣ ማሽን አለ፣ በሱ ተመርምራ ወደ እንትኑ ትገባለች። መጀመሪያ ከ ICU ነበር የወጣችው፣ ወደ ICU ተመልሳ ትገባለች አሉ። እንደዛ እንሞክርልሃለን አሉኝ። ዛሽ ያልኩኝና ጠዋቱኑ ተመረመረች፣ ገባች ወደ ICU። ስምንተኛ ላይ ነበር የወጣ ነው ማገገሚያ። ከማገገሚያ ወርደን ነው ወደ ICU ተመልሳ የገባችው። እዚያም በኋላ ልክ ያን እቃ እንትን የቆየ እዛ ላይ የረሳሁት እቃ ነበር። ማነው ተመልሼ የምወስደው እቃ፣ እቃውን ይዤ እስከመመለስ አርፋለች። ሰው ፈልግና ይዘህ ሂድ አስክሬን አለኝ።
ምን ያህል ነበር የዛ ሰዓት ላይ አንተ የነበረ ስሜት? አሁን ብዙ ብዙ ለፍተሃል እንደነገርከኝ ሁሉም ነገር እስከ ማጣት ያለህንም እንኳን አማራጭ እስከ ማጣት ነበር እና ያቺ ሰዓት ምንድን ነበረች ለአንተ የሚሰማህ የነበረው? አይዞህ። አይዞህ።
በጣም ይከብዳል። ለመናገር ሁሉ ያቅተኛል። በጣም በጣም አንደኛ ከአጠገቤ ላይ ሰው አልነበረም። ከመጀመሪያም ያው ለዚህ ሁሉ ጉዳት ሁሉ ለዚህ ሁሉ ኪሳራ ሁሉ የመጣም ያው ሰው ያለመኖር ነው። ያው ያ ሁሉ በጣም በቃ ከምገልጸው ቃላት በላይ ነው። በጣም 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 ይሰማኝ ነበረ። በጣም ያው እነዚህ ልጆች እንደዚህ ይዤ እንዴት እንደመሆን ማታ ማታ በቃ ወይ ፈጣሪ አምላኬ እኔ ውሰደኝ፣ እሷን አስቀራትና እኔ ምንድን ነው የምሆነው? እሷ ቢያንስ እንኳ ስትለምን እንኳ ሰው ይሰማታል። እኔ ወንድ ልጅ ነኝ፣ እንዴት ነው ማረገው? ይሄን ህፃን ልጅ በጀርባ ተሸክሜ እነዛ እንዴት ነው ማረገው? አጠገቤ ላይ ሰው የለም፣ ምንድን ነው የምሆነው እያልኩ በጣም ይሰማኝ ነበረ፣ በጣም ከሚገባ በላይ። አንደኛ ደግሞ ብሩ ከእጄ ላይ ስላለቀ በቃ የሆነ ይጨንቀኝ ነበረ። ራሴን ሁሉ ለማጥፋት የሆነ እንትን ይገፋፋኝ ነበረ። ግን እናት አጣው አባት ሲያጡ ደግሞ ምን ያህል እንደሚሰማ አስብ። ምንም ባይኖር እንኳን ሲያዩ ደስ ይላል። እና ያነቱ ነው የያዘኝ እንጂ እኔ እውነት ለመናገር በጣም።
ከዛ በኋላ ለቅሶዋን ሀዘናችሁን የት አሳለፋችሁ?
ያው አክስቷ ነበሩና ለምን እዛው ተኝተን እያለ የመልቀቂያ ወረቀት የቤቱን የምለቅበት ይዞ መጡ። የፍርድ ቤት ውሳኔ።
አንተ እያስታመምክ?
ይዞ መጣና ወረቀቱን እንካ አለኝ። አንድ እሱም ቆርቧል እንግዲህ ስጋው ደሙን ተቀብሏል። እንካ አለኝና ምንድን ነው? አይ ፍርድ ቤት እንድትለቅ ውጣ ብሎሃል። የሚያስጨንቅ ይሄን ያህል ምንድን ነው? ትርፍ ቤት ነው ለእናንተ፣ እንደው ለእኛ እንኳን ይሁን እንጂ ምንድን ነው ትርፍ ቤት ነው ለአንተ። ይሄን ያህል አለ፣ ኮንዶሚኒየም አለው፣ መኖሪያ አለው፣ መኪና አለው። ምንድን ነው አንተ የሚያስጨንቅ? አምጣው አልኩና ተቀብዬ ሳየው ለቀህ ውጣ አስረክብ ነው የሚለው። ከዛ ያው እሷን እንትን ካልኩ በኋላ ሄድኩኝና ቀረብኩ ፍርድ ቤት። ለምን እንዳስተኛዋት ደርሼ ባለቤቴ ታማለች፣ እኔ እንደዚህ እንደዚህ ICU ላይ ነው ያለችው እና ባለቤቴ እባክህ የተከበረው ፍርድ ቤት እንደው ጊዜ ቢሰጠኝ ብዬ ስል ለቀህ ውጣ አስረክባለኝ። እንደ ዝምድና ነገር ምናምን ወይ ደግሞ ይሄ በሳቢ በገንዘብ ነገር እንትን ይሁን አልገባኝም። እኔ እንደዚህ አይነት ዳኝነት የለም። እኔ ዓለማችን ላይ ሳውቀው ራሱ የቀበሌ ቤት ማለት እያዘዘ ያለው የከተማው ከንቲባ ነው። ይሄ እንደዚህ አይነት አዋጅ ሀገር ላይ የተቀመጠ አዋጅን ጥሶ እንደዚህ አይነት እኔ ብቻ ግን እግዚአብሔር እንዴት እንደሆነ አልገባኝም። አይ እኔ አልገደድም እኮ እንደዚህ ልገደድም አልችልም። እንዴት ነው የተከበረው ፍርድ ቤት ብዬ ስል አይ አይቻልም፣ እንደዛ ሳይሆን ለቀህ ውጣ አስረክብ ነው።
ተዋውለህ ነበር የቤት ኪራይ?
ውል አይ አልነበረም፣ ግን እነሱ አምነው ነበር።
ግን ውል ምናልባት
ኪራይ እንዳከራዩ እነሱ ለፍርድ ቤቱ አምነው ነበር። እኛ 2000 ማነው ከ2 ዓመት በላይ 3 ዓመት እንደተቀመጥን እዛ አይ አከራይተነው ነው ብሎ አምነዋል።
ግን ውል የላችሁ?
ውል የለንም። ከማመን ውጭ ምን ያደርጋል? ውል እንዴት ይበልጣል? ውል እኮ የመጣው አሁን ነው፣ አሁን በሰሞኑ ነው እንጂ ያኔ እና በጣም።
ከዛ ቤት ወጣችሁ?
ከዛ ቤት ወጣንና ያው ማለት እሷን አክስቷ ቤት ነበር አስክሬን ይዤ ሄድኩኝ። እዛው በቃ ሰው ለቅሶ ምንም እዛው አሳለፍኩኝና እንዴት ትሆናለህ አሁን ወዴት ትሄዳለህ? እነዚህ ልጆች ይዘህ ያው እንግዲህ እኔ እስካለሁ ድረስ እታገልላለሁ አይዞ አሉኝና ከዛ ቁጭ አልኩኝ።
የት አክስቷ ጋር?
ያለኝን እቃ እቃ ምናምን ነገር በተንኩት በቃ በየሰፈሩ። የሰፈር ሰው የዛ አካባቢ ሰው ደግሞ በጣም የተባረከ ነው፣ ደስ የሚል ነው። አሁን እዛ የእሷ አክስቷ አካባቢ እቃውን እንዳለ በቃ ተቀባበሉና አስቀመጡት። ቢፌ ምናምን ምናምን እንትኑ ቁም ሳጥን ምናምን የተሰባበረው ውጭ ላይ እንዳልነበር የሆነው ያው ዝናብ ላይ ምናምን ጥዬው ማስቀመጫ ቦታ ሲጠፋ እንጂ ሌላውን አስቀመጡልኝ በቃ። ከዚያም በኋላ እነሱ ጋር ተጠግቼ እየኖርኩ እያለ ከ2 ወር በኋላ እሳቸውም አረፉ። ከባድ ፈተና ሆነብኝ። ከዛም በኋላ በቃ እና በቃ የሚመጣው ሰው ሁሉ በቃ በጣም ያዝንልኝ ነበረ። የሰፈር ኮሚቴዎችም አዩኝና እንዴት ይሆናል ይሄ ልጅ እንደዚህ አይነት ሲሰራ ነበር፣ አሁን ስራውን አጥቶ እንደገና እሷ እንደዚህ ሶስት ልጆች ይዞ በረንዳ ላይ እንዴት ይተኛል? ሴትዮዋ ካረፉ በኋላ እንዴት እንደዚህ ይመጣል ይሆናል ብሎ ወረቀት ጽፎ ወደ ወረዳ ማን ነው ቃለ ጉባኤ ይዞ ለወረዳ ሰጡልኝ። መጠለያ ይሰጠው ቤት ይሰጠው ባካችሁ እና በጣም ችግር ላይ ነው፣ በጣም ከባድ ችግር ላይ ነው ብለው ራሳቸው ጭምር እየሄዱ እዛ ወረዳው አየና ያው በካቢኔ ውሳኔ እንትን አዩና ያለሁበትን ደረጃም መጥቶ ያዩም አሉ። ወደ ክፍለ ከተማ ወሰዱልኝ። ክፍለ ከተማ አዩና አንድ በጣም መጥፎ ሰው ነበረና ሊያስተናግደኝ አልቻለም። ልጆችን ለሴቶችና ሕጻናት ስጥ ለማሳደጊያ አለኝ። ቤቶች ተብሎ የተቀመጠ መንግስቱ ይባላል። አሁን ተባሯል ነው የሚሉት። መልሶም እዚያው ውስጥ የሆነ መጠጋት ባህሪ ያለው እና እንደዛ ሲለኝ እዛ ውስጥ የነበሩ ሰዎች አዩና እንዴት እንደዚህ ትላለህ? ያንተ ልጆች እንደዚህ ነው የሚያድጉት፣ እሱ እኮ ከአንተ የተሻለ ነበረ፣ ግን የቀን ጉዳይ ሆኖ ነው ምናምን ብለው ብዙዎቹ ተጣሉ። የሚያውቁኝም አሉ። እና እዛ ውስጥ ቢሮ ውስጥ የሚሰሩትም ተነሱና ግማሾቹ እንትን አሉት፣ እንዴት እንደዚህ ትላለህ ብለው እንትን ሲሉ ምንም አልተናገርኩም፣ እያለቀስኩ ወጣሁኝ። ከዛ በሁለተኛው አርብና ሮብ ነው ባለጉዳዮች ቀን፣ ሮብ ነበር እንደዚህ ያለኝ። አርብ ተመልሼ ሲሄድ አንድ እንትን ማና አንድ ሴትዮ አለች፣ ነፍሰ ጡር ናት እና በጎ እንትን ነገር ነው። እስኪ ና እስኪ ምንድን ነው የተፈጠረው ነገር ምናምን ስትለኝ ልጁ የህፃኑ ልጅ እያለቀሰብኝ በቃ አስቸገረኝ። አስቀምጬ እንዳልል የምሰጠው ሰው የለም። እና እኔ አሁን የምሰጠው ሰው ስላጣው ነው ተሸክሜ የምዞረው ልጁን። የሆነ አንዳንድ ሰው ለልመና ነገር ይመስለዋል። እኔ እግዚአብሔር ይመስገን በዚህ እድሜ ሰጪ ነው እንጂ መቀበል አልነበረብኝም። ግን ልጅ አስቀምጠህ ደግሞ ሰው ጋር አስቀምጠህ እንዴት ነው ከአንድም ሶስት ልጅ እንዴት ነው ለሰው ተሰጥቶ የምትዞሩ? አራስ ልጅ ለዛውም ወይ አስቀምጠህ እቃ አይደለም አስቀምጠህ የምትሄደው ነገር አይደለም። እና ይዤ ስሄድ እንዴት በጣም አለቀሰብኝ። እዛ ውስጥ በጣም ሲያለቅስብኝ ና እስኪ አምጣው ብላ ተቀበለችኝ። ምን ነው የሚያለቅሰው? አይ እንደዚህ እንደዚህ ነበረ እና ጡጦ የለውም ወተትም አልነበረውም ያን ቀን። ያው ያኛው ይቀድማል፣ ወደዛ ሩጫ ነው እየለመንኩኝ ነው ለሱ ወተት የምገዛው። ሱቆችን አሰልችቻቸዋለሁ። እዛ አካባቢ ያሉ ሱቆች ማለት ሰርቂያቸው ምናምን አይደለም። በቃ ሲያለቅስብኝ ይዤው እሄዳለሁ። ፓምፐርስም ሲሆን ምንም ሲሆን በቃ በጣም ሲያለቅስ ይዤው እሄዳለሁ። በቃ አማራጭ ሳጣ ወደ ሱቅ ማለት ነው። ይዤ ስሄድ አይጨክኑብኝም፣ ይሰጡኛል። ያው ከሚሞትበት ብለው ይሰጡኛል። እና እሷም አየችና ተቀበለችኝ። ለምን እንደዚህ ይሆናል ብላ ያው 100 ብር አውጥታ ሰጠችኝና ይሄ ወተት ሂድና ግዛለትና በቃ እንትን በል ጡጦውን በደንብ አድርገህ ጠብለት ቆሽሿል ብላ መከረችኝ። አንተን ደግሞ ያው ህዝቡም እንዲተባበር እናደርጋለን፣ ወደ ሚዲያም እናወጣለን እና በቃ ይዞ በርታ፣ ልጆችን በደንብ እንትን እንዳትል ምንም ቢሆን ከገንዘብ በላይ ልጆች ናቸውና ብላ ምክር ሰጣኝ፣ አበረታታኝ፣ እንትን አለችኝ። እዚህም ያለውን ጉዳይ ደግሞ ያው እስኪ እነግርልሃለን፣ እነሱም እንዲተባበሩ እናደርጋለን ምናምን አለችኝ። እሺ አልኩኝ። ያው ከጊዜ በኋላ ከ3 ወር ከ4 ወር በኋላ መጡ። ያው በቀደም እንትን አደረጉ እንደዚህ ወደ ሚዲያ እንድወጣ እግዚአብሔር አምላክ እድሜና ዘመን ረጅም እድሜና ዘመን ይስጥልኝ እንጂ ስሟንም ባላቃት በጣም ነው በጣም እውነት ለመናገር በጣም ነው ማመሰግናት። ሰሞኑ ራሱ ወደ በጣም በቃ የባሰ የባሰባቸው ሰዎች ወደ 8,000 ብር ነው ምናምን፣ ከዛም በኋላ አውጥቼ ለእነሱ በቃ ሰጠዋቸው። ያው ጡጦውም ምኑም ምግብ እንኳ አሁን ያገኘሁትን ነው አፉ ላይ የምወትፍበት። በቃ አልቅሶ ከሚሞት ሌላ ነገር ከሚሆንብኝ እያልኩኝ ያገኘሁትን ምግብም ያው ሰውም እንትን ያለንን በቃ አፉ ላይ ወትፍበታለሁ ወስጄ። እና ከዛም በኋላ ክፍለ ማነው አዲስ ስራ አስፈጻሚ ተቀጠረ። ለአዲስ ስራ አስፈጻሚ አሳየሁት እና አይ አይዞ በቃ ችግር የለውም አለኝ።
አሁን በሂደት ላይ ነው።
አይዞ ነው እንጂ ምንም በቃ እንትን የተፈጠረ ነገር የለም፣ እንትን ያሉኝ ነገር የለም። በቃ አይዞ ልጁን በደንብ አድርገህ ያዘው ብቻ ነው የሚሉኝ። አይዞ እና ይላለን ይሉኝና በቃ ሸኙኛል። እና በጣም
አሁን በአዲሱ ስራ አስፈጻሚ እንግዲህ የሆነ መስመር ላይ ይይዛል ብለን ተስፋ እናድርግ። ከዛ ባለፈ እስቲ ንገረኝ፣ መጀመሪያ ላይ እንዳነሳሁት ያንተ ስትሰራ ማለት ነው ሰርተህ የነበረ የገንዘብ መጠን፣ ያው ስትሰራ በገንዘብ ነው አይደል መጠንህ የሚሆነው፣ ወደ ሚሊዮኖች ተጠግቶ ነበር?
አዎ፣ በጣም ቤት ሁሉ መግዛት በቃ ቤት ማለት G+3 G+ እንትን ሳይሆን በቃ መጠነኛ ቤት መግዛት እችል ነበረ። ግን ከአጠገቤ መጀመሪያ እንደነገርኩ የኔ ህልሜና አካሄዴ ለምን በቃ አጠገቤ ላይ ያመለጡ ልጆች አሉ።
አንተ በቃ ኤክስፖርት እና import ማድረግ ነው።
አዎ፣ በቃ ወደዛ ለመግባት ነው። ለምን አይምሮዬ እውነት ለመናገር እውነት እንግዲህ በጣም እውነት ማለት እውነት ነውና በስራ ነው ያደግኩት። በትንሹም በትልቁም በቃ በስራ ነው ከህፃንነቴ ጀምሮ። እና ውስጤ የሚያስበው እነዛን ሰዎች ተከትዬ ወደዛ ለመለወጥ ነው፣ በቃ ወደዛ ለመግባት ነው ትግል የምታገለው እንጂ እንደዚህ ይኸኛው በቃ ቤቱን ላይ አይደለም አላማዬ። ትዳርም ሲይዝ እኔ ይዛለሁ ብዬ አላሰብኩም። በቃ ትኩረት ያለው ወደዛኛው ላይ ነው። ግን እንደ አጋጣሚ ሆኖ ነው ትዳር ህይወት ውስጥ የገባው እንጂ በጣም በጣም ነው በቃ ሁሉም ሰው የሚያደንቀኝ በስራዬ ማለት ነው። መፍጠር እችላለሁ ስራዎችን፣ በቃ ለብዙሃኖቹ የስራ እድል ራሱ ፈጥሬያለሁ ከሚገርም ነገር።
የሚባል አባባል አለ አይደለ? አሁን ሰዎች ሳያገኙት ያንን ነገር ሳያገኙት ቢኖሩ ቢያንስ የሆነ ስሜታቸው ለማግኘት ነው። አግኝቶ ማጣት ከባድ ነው። አንተ እንደፈለክ ገንዘብህን የምታንቀሳቅስ፣ እንደፈለክ የፈለግከውን የምታደርግ፣ ሁለት ሶስት አራት ስራዎችን ለመስራት የምታንቀሳቅስ እንደዚህ የነበርክ ሰው ልክ ዜሮ ሆነህ ከሶስት ልጆች ጋር ራስህን ስታገኘው የነበረ ስሜት ምንድን ነው?
ላወራ ሁሉ አልችልም። ለመናገር ሁሉ ቃላት ያጥረኛል። እውነት ለመናገር በጣም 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 ማለት አሁን እኔነቴን ራሱ እኔ በቃ የሆነ እንደ ራሴ አይደለም የምሄደው አሁን። ለምን በቃ ልጁ ያለቅሳል፣ ወተት ያጣል፣ ፓምፐርስ ነገር እንትን ይላል። በዛ ላይ ደግሞ እነዛ ደግሞ ምግብ ይላሉ። ስለ በቃ ራበን፣ ይሄ ነገር አምጣ ህፃኑ ማለት በቃ ያዩትን ሁሉ ነው የሚሉት። ያን
የመጀመሪያ አስተዳደጋቸው ነው እኮ አይደል?
አዎ።
አሁንም መንገድ ላይ እያዩዋቸው ነበር።
ፍሪጅ ላይ ሁሉም ነገር ማንኛውም ነገር ሞልቼላቸው ነው የሚሄደው። ቀደም ብዬ በቃ በጣም እውነት ለመናገር ቀድሜ ሞልቼላቸው ነው የሚሄደው። ከዛም በኋላ ነው ሌላውን ስራ ማስበው እና በቃ ሌላ ሰው ላይ እንዲያዩ አልፈልግም ማንኛውም ነገር። በቃ እኔ እውነት ለመናገር እነሱን ከወለድኩ በኋላ ስሜቴ ሁሉ በጣም ጨምሮ ነበረ። በቃ አምላኬ ሆይ ክብር ምስጋና ይግባ፣ ትዳር ሰጠኝ ሳላስበው፣ ልጅ ከሰጠኝ እግዚአብሔር ሆይ ቤት አትነሳኝምና ትሰጠኛለህ እያልኩ በቃ ሁሌ እጸልያለሁ። ቤተክርስቲያን እየሄድኩኝ ጸሎት አደርጋለሁና አምላኬ ሆይ ክብር ምስጋና ይግባ እያልኩኝ ጸሎቴ ይሄ ነው በቃ እንጂ ቤቱን አስቀድሜ መጀመሪያ ትዳር ሳልይዝ ቤትና መኪና ካልገዛው ትዳር አልይዝም ነበረ ብዬ ነበር ውስጤ ላይ ማስበው። ግን እንደ አጋጣሚ ሆኖ በአቋራጭ መጣብኝ ይሄ ነገር፣ ያላሰብኩት ነገር ነው የተከሰተው እና በጣም ልናገር ሁሉ ቃላት ያጥረኛል። እንደገና ትምህርት ቤት አለ። ትምህርት ቤት ደግሞ አሁን ለመውሰድ ብቻዬን ነኝ፣ የሚያግዘኝ የለኝም። ሳስቀር ደግሞ ለምን ታስቀራለህ ይሉኛል። እኔ እኮ ሰው የለኝም ብዬ ሄጄ ሳለቅስባቸው በቃ አይዞ ይሉኛል። አሁን የትልቁ ልጄ ደግሞ ምን ይለኛል? እኔ ትምህርት ቤት ለምን እቀራለሁ ከዛሬ እያለ ያለቅስብኛል። በቃ እንዴት ዮሐንስ ደግሞ በጣም ጎበዝ ተማሪ ነው። በጣም ጎበዝ ከሚባሉት ሁሉ አንዱ ነው። ዘንድሮ ግን በቃ ግማሽ እንትኑን
ስንተኛ ክፍል ነው?
መጀመሪያ የግል ነው ያስተማርኩት ነበረ።
በደህና ደህና
እና አሁን ማነው ሁለተኛ ዘንድሮ ሶስተኛ ክፍል ነው የሚገባው።
ሶስተኛ ክፍል ገባ።
እና ዘንድሮ አልተማረም ማለት ይቻላል። በቃ ማለት ስወስደውም ማልወስድበት ጊዜ ነው የሚበልጠው።
የት ነው የምታድሩት? በዛው
የምናድረው እዛ የእሷ አክስት ያረፉት ቦታ ላይ ነው እና ቀን ቀን በረንዳ ላይ እንውላለን። ሲመሽብን ደግሞ አንዳንዴ ዛቻና ማስፈራሪያ ነገርም እንትን ያደርጉናል ሰውየውና ያው ብቻ ግን አለን እስካሁን። ብቻ ግን ያው እየለመን ምን እያልንም ነው እንትን የምንለው የምናድረው። ያው አብዛኛው ሰው ይጠየፋል። በቃ ብዙ ነገሮች ግን ለመናገር ሁሉ ቃላት ያጥረኛል በጣም። ይሄ ሁሉ በጣም ያሳስበኛል በጣም።
የአንተ በደህናው ሰዓት እንግዲህ ለሌላ ሰውም የምታደርግ ሁለት ሰራተኞችም ነበሩ አሁን እንደነገርከኝ ነው። በዱቤ የተወሰዱብህ በተለይም በዱቤ የተወሰዱት እንደዚህ የንግድ ስራ ላይ ብዙ ጊዜ ብዙ ንግድ ስራዎች ላይ በትንሹም ብር ይሁን በትልቅ ብርም ይሁን ንግዱ የእምነት ስራ ነው እና ብዙ ነገር በዱቤ ይሰጣል እና አንተ ደግሞ ትልቁ ደግሞ በግማሽ ደግሞ ኪሳራ የሆነብህና ያሳጣህ በአንደኛ ከፍለህ የምታስመጣቸው የነበሩት እዛው የሚያፈሩት ሰዎች እና እዚህ ደግሞ ያንተን የሚወስዱ ናቸው እና ስንት ብር ይገመታል አንተ በእነሱ ያጣኸው ብር?
ኧረ በጣም ብዙ ነው፣ በጣም ብዙ ነው። ይህን ያህል የሚባል አይደለም።
ያው እኔ account ላይ ቢበዛ ከ1 ሚሊዮን ብር በላይ አላስቀምጥም። በቃ በትነዋለሁ። የሚወስደውም ማሳ ላይም ቅድሚያ ነው የምሰጠው እንዳይወስዱብህ። እንደገና ደግሞ ለዚህኛው ላልኩም ለዛኛውም በቃ ወደዛም እልካለሁ። አሁን በጣም እውነት ለመናገር ወደ አማራ ክልል ሁሉ የሆነ በቃ ርዝራዥ ነገር አላጣም ነበረ። በቃ አሁን የሆነ እንዳልሆነ ተበለሻሽቷል አካባቢው ላይ። በቃ እኔ ከምነግርህ በላይ ነው። አካባቢው ላይ የሆነ ቤት ያቃጥላሉ ሁሉ ነው የሚባለው። እነዚያም በቃ እንዳልሆነ ሆነዋል ሰዎቹ ራሱ።
ገበሬዎቹ?
ገበሬዎቹ ብቻ ሳይሆን ያኛው ቆራሌውን እቃ ከዛም እንትን ይሉ ነበረ እና ወደዛ ልክ ነበረ እና በቃ
መስመሮቹ ተዘጋጉ።
በቃ እንዳልሆነ ነው የሆነው። እኔ ከምነግርህ በላይ ነው። በጣም ከሚገርም ነገር እኔ ከምናገረው ቃላት በላይ ነው በቃ የሆነብኝ። እና እውነት ለመናገር እንደዚህ አይነት ነገር ለሰው ልጅ ባይከሰት ባይሆነስ ነው የምለው። እውነት ለመናገር የሰው ልጅ አንዴ ሆኗል፣ ግን ባይሆነስ እንደዚህ አይነት ነገር ለጠላት ራሱ አልመኝም እውነት ለመናገር።
አሁን ራስህን ችለህ ለመቆም ነው በድጋሚ። ምናልባት መስመር ውስጥ ስለነበርክ የተወሰነ ወደዛ መስመር የሚያስገባ ነገር ካገኘህ የመመለሱ ነገር፣ ድጋሚ ጠንክረህ ልጆችህን ደግሞ በደንብ የማሳደግ ነገሩ ላይ አንተ አይምሮህ የሚልህ ዝግጁነትስ ምን ላይ ነው? ምኑ ላይ አሁን ምን አይነት ስሜት ላይ ነው ያለው? ሰዎች ምን እንዲያደርጉልህ አሁን በቀደመው ስራ በእሱ ላይ ለመስራት እንዲያግዙ ነው? አሁን ምንድን ነው ሀሳብ?
አዎ፣ ሀሳቤ አሁን ያው አንደኛና የመጀመሪያው ማረፊያ ነው ለሰው ልጅ። እውነት ለመናገር ከውጭ 70,000፣ 50,000፣ 100,000 ስደተኛ ተመለሰ የሚባልበት ሀገር ላይ ነው። ትልቅ ለውጥ ያለበት ሀገር ላይ ነው የተቀመጥነው ያለ ነው። እና አንደኛው እንደው አንድ የሆነ መጠለያ ነገር እንኳን ለልጆቼ ማረፊያ የማስተምርበት መንግስት ቢተባበረኝ እላለሁ። ትልቁ ነገር እሱን ነው። ከተባበረኝ የኢትዮጵያ ሕዝብ ደግሞ ሩህሩህ ነው፣ አዛኝ ነው፣ ረጂም ነው። እኔ ዝም ይለኛል ብዬ አላስብም። ይህን ችግር አይቶ ምድር ላይ ካለው ችግር ሁሉ አንዱ ይሄ ነው። አንድ ሶስት ልጅ ይዞ በወንድ ልጅነት፣ ሴት ልጅ እንኳን ብትሆን እንደምንም ትችለዋለች። እኔ ብዙ ነገር ነው ያለ፣ በቃ ብዙ ነገር ነው የሚያስፈልገውና ያው በቃ እነሳለሁ ብዬ አስባለሁ ለወደፊቱ። እና የሚያስቸግረኝ የሚገድበኝ ነገር ቢኖር አንደኛ ሕፃን ልጅ ነው የያዝኩት። በጣም በቃ ብዙ ነገር ያስፈልገዋል። ሶስት አራስ ነው። እነዛም ሁለቱም ቢሆኑ ወደ ትምህርት ቤት ለማመላለስ ይከብደኛል። ለሰው ሰጥቶ ደግሞ ለመስራት በጣም ከባድ ነው። ግን ያው ህዝቡ ካገዘኝ ከረዳኝና መጠለያም ካገኘሁኝ ሰራተኛ የመቅጠር፣ የቤት ሰራተኛ ማለት ነው። ያው እነሱን እንትን አድርጌ ያው እንቀሳቀሳለሁ ብዬ አስባለሁ። እንደ በፊቱም ባይሆን በሂደት ወደ ነበርኩበት ቦታ እመለሳለሁ የሚል እንደ እግዚአብሔር ፍቃድ ያው አስባለሁ።
አዎ፣ በርካቶች ይህንን ያዩታል ብዬ አስባለሁ። እና አንተን በሚያገኙበት አድራሻ ከዛ የባንክ ቁጥርህንም አድራሻህንም እናስቀምጣለን፣ ከታች በ description box ላይ እናስቀምጣለን። ግን አንተም ለሚያገኙ ሰዎች፣ አንተን ሊረዱ ሊያግዙ የሚፈልጉ ሰዎች ደግሞ በምን ያገኙህ፣ የባንክ አካውንትንም ስልክ ቁጥርህንም ደግሞ ለተመልካቾች ንገራቸው።
አዎ፣ ልዩ ማለት አድራሻዬ አራዳ ክፍለ ከተማ ወረዳ 2 ልዩ ስሙ ጣሊያን ሰፈር ከሚባል አካባቢ ነው። ከመዘጋጃው አቡነ ጴጥሮስ ወረድ ብሎ እዛ አቡነ ጴጥሮስ አካባቢ ማለት ነው። ስልክ ቁጥሬ ደግሞ 1919 2062 ነው። የባንክ አካውንቴ ደግሞ 1013 36 19 252 ነው። በዚህ ያው መተባበር።
የባንክ ስሙ ማን ነው የሚለው?
የኢትዮጵያ ንግድ ባንክ ነው።
ያን ሙሉ ስም ያን
ወንዱ በቀለ አለሙ።
በተጠቀሰው እኛም ከስር በምናስቀምጥላችሁ እንግዲህ ከአግኝቶ ማጣት የብዙ ሰዎችን በተለይም ትምህርት ሊሆን የሚችል፣ የወንዱ ደግሞ በተለያዩ በሰዎች ከክደት ባለፈ በባለቤቱ መታመም ሕክምና ድረስ እንግዲህ ከነበረበት ጥሩ ደረጃ ባላሰበው ሁኔታ ቁልቁል አሁን እዚህ ላለበት ከፍተኛ ችግር ውስጥ ደርሷል። ሶስት ልጆች አሉት። ከሶስት ልጆቹ ጋር ነው እንግዲህ ይህን ሁሉ ውጣ ውረድ እየተካፈልክ እነሱንም በማይገባቸው ማለት ነው፣ አንተም ይገባሃል ብዬ ባላስብም እና ያለፍከው ያው ካሜራ ላይ ያላቀረብናቸው ልጆቹ ያው ለልጆቹ ነገ ከነገ ወዲያ ትላልቅ ሰዎች ሆነው ስለምናያቸው ይሄ ዛሬ እነሱ እዚህ ላይ መታየታቸው ጥሩ ነው ብለን ስላላሰብን ነው። የተወሰነ ፎቶቸውን እናሳያቸዋለን። ስለዚህ የሚረዳ ሰው ነው። ምክንያቱም ከሁላችንም በላይ የነበረ ሰው ነው እና ብዙዎቻችሁ እንደማታሳፍሩን እንተማመናለን። ከስር ባስቀመጥንላችሁ ስልክ ቁጥር ደውላችሁ አግኙት። በባንክ አካውንቱ ደግሞ ከተለያዩ ቦታዎች የምታዩት ይህንን show ማለት ነው ወደ ወንዱ የእርዳታ እጃችሁን ዘርጉ እንላለን። በሌሎች መሰናዶዎች ዳግም ተመልሰን እንመጣለን። ቻናሉን subscribe እያደረጋችሁ ጠብቁ።